ለማ መገርሳ ከረዥም ጊዜ በኋላ ዝምታቸውን ሰብረዋል። ለማ ከህዳሴ ግድቡ መጠናቀቅ ጋር ተያይዞ ያሰሙትን አቋም እንመለከተዋለን። ስለ ጌታቸው ረዳ የሚወራው ምንድን ነው? አብይ ለጌታቸው ሰጡ የተባለው ተልእኮ በወፍ በረር ይዳሰሳል። በኢትዮጵያና የኢትዮጵያ ወዳጆች የደስታና የፌሽታ ቀን ግብጽ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት የክስ ደብዳቤ ይዛ ሄዳለች። ደብዳቤው ምን አካቷል? እንቃኘዋለን። የኢትዮጵያ ጦር ከጁባላንድ ኃይሎች ጋር ተጣምሮ ኦፕሬሽን ጀምሯል እየተባለ ነው። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። ለማ መገርሳ ከረዥም ጊዜ በኋላ ዝምታቸውን ሰብረዋል። ለማ ከህዳሴ ግድቡ መጠናቀቅ ጋር ተያይዞ ያሰሙትን አቋም እንመልከተው። በየቀኑ ስለሚጠፋው የዜጎቻችን ህይወት ቆም ብለን ልናስብ ይገባል ብለዋል። የቀድሞ የኦሮሚያ ክልል ርዕሰ መስተዳድር ለማ መገርሳ ረዥም ጊዜ ከፖለቲካው መድረክ የጠፉት የቀድሞ የኦሮሚያ ክልል ፕሬዝዳንትና የመከላከያ ሚኒስትር የነበሩት ለማ መገርሳ የህዳሴው ግድብ መጠናቀቁን አስመልክተው የእንኳን ደስ ያላችሁ መልእክት አስተላልፈዋል። የህዳሴው ግድብ እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ብለዋል። ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይ መላው ኢትዮጵያዊ አንድ የሆነበትና በጋራ የማይደፈረውን ደፍሮ መስራቱ ታሪካዊ እንደሚያሰኘው በመልእክታቸው አስፍረዋል። ግድቡ ስንከፋፈል ሳይሆን ስንተባበርና አንድ ስንሆን ኢትዮጵያውያን የማንሰራው ድንቅና ደማቅ ታሪክ እንደሌለ የክፍለ ዘመኑ ሕያው ምስክር ነው ሲሉም ገልጸውታል። ከህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት ቆም ብለን ልናስብ ይገባል ሲሉ አሳስበዋል። ለማ አክለውም ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል በማለት መልእክታቸው ለኢትዮጵያን ጥሪ አቅርበዋል። ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ ለነበራቸው መሪዎችና ባለሙያዎችም ምስጋናቸውን አቅርበዋል። ለማ በጠቅላይ ሚኒስትር አብይ የሚመራው ለውጥ እንዲመጣ ቁልፍ ሚና የተጫወቱ ሰው መሆናቸው ይነገርላቸዋል። በዚህም ሳቢያ የለውጡ ሞተር እየተባሉ ሲወደሱ መቆየታቸው ይታወሳል። ሆኖም ጠቅላይ ሚኒስትር አብይ አህመድ ኢህአዴግን አፍርሰው ብልጽግና ፓርቲን ከመሰረቱ በኋላ ከአቶ ለማ ጋር በግልጽ መቃቃራቸው ይታወሳል። ይህን የአብይ እርምጃ በጽኑ ከተቃወሙ በኋላ ለማ ከስልጣን ወርደው ከፖለቲካ መድረኩም ተገልለው ቆይተዋል። አቶ ለማ በአሁኑ ወቅት ከሀገር ሰደው ኑሯቸውን ከኢትዮጵያ ውጭ አድርገዋል። ስለ ጌታቸው ረዳ የሚወራው ምንድን ነው? አብይ ለጌታቸው ሰጡ የተባለው ተልእኮ። የፈረንሳይ አፍሪካን ኢንተለጀንስ የጠቅላይ ሚኒስትር አብይ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ጌታቸው ረዳ በወልቃይት ልዩ ተልእኮ ተሰጥቷቸዋል ሲል ዘግቧል። ዘገባው በወልቃይት ጠገዴ ሴቲት ሁመራ ዞን የተመሰረተው የአማራ ክልል አስተዳደር እንዲፈርስ ምንም አይነት ጫና ሳይፈጥሩ 700 ሺህ ይደርሳሉ ያላቸው ተፈናቃዮችን ወደ ቀያቸው ለመመለስ ነው ጌታቸው ረዳም ከጠቅላይ ሚኒስትሩ ተልእኮ ተሰጣቸው ሲል የዘገበው። ዘገባው የፕሪቶሪያውን ስምምነት በሰሜን ኢትዮጵያ ያሉ የግዛት አወቃቀሮች ከጦርነቱ በፊት ወደነበሩበት ይመለሳሉ የሚል ድንጋጌ እንዳስቀመጠ በመጠቆምም ወልቃይት በዚህ መርህ መሰረት ወደ ትግራይ ክልል መልሶ እንዲገባ መደረግ ነበረበት፣ ነገር ግን እስካሁን ያልተፈጸመም ሲል አክሏል። የፈረንሳዩ አፍሪካን ኢንተለጀንስ ሲቀጥል ጠቅላይ ሚኒስትር አብይ አህመድ በእነ አሸተ ደምለውና ኮሎኔል ደመቀ ዘውዱ የሚመራውን የወልቃይት ጠገዴ ሴቲት ሁመራ ዞን ማፍረስ ተፈናቃዮችን ወደ ቀያቸው የመመለስ ቅድመ ሁኔታ ነው በሚል ከዚህ ቀደም ቃል መግባታቸውን አስታውሰዋል። ነገር ግን ሸገር ታይምስ ዜና እስከተጠናቀረበት ጊዜ ድረስ ጠቅላይ ሚኒስትር አብይ አህመድ ይህን ስለማለታቸው ያገኘችው ማረጋገጫ የለም። ነገር ግን አብይ ይህን ቃላቸውን በማጠፍ የወልቃይት አስተዳደር እንዳለ ሆኖ ተፈናቃዮች ወደ ቀያቸው እንዲመለሱ በአቶ ጌታቸው ረዳ በኩል አዲስ ሙከራ እያደረገ ነው ብሏል ዘገባው። በእርግጥ ከሳምንታት በፊት ጌታቸው ከአማራ ክልል ፕሬዝደንት አረጋ ከበደ ጋር በመሆን በሁመራ ከህዝብ ወኪሎችና ከአሰራሩ መሪዎች ጋር መወያየታቸው ይታወሳል። ያም ሆኖ የትግራይ መሪዎች የወልቃይት ጠገዴ ሴቲት ሁመራ ዞን አሰራር ካልፈረሰ ተፈናቃዮችን ወደ ቀያቸው መመለስ የማይታሰብ ነው ሲሉ ሞግተዋል። ጌታቸው መታመማቸውና ባለፉት ሳምንታት በዱባይ ተከታታይ የሕክምና ድጋፍ ሲደረግላቸው እንደነበር በርካታ የትግራይ መረጃ ምንጮች ዘግበው ነበር። ገሚሱ መረጃውን በደስታ ሲቀባበለው ነበር። ሌሎች ደግሞ ጌታቸው የገጠማቸው ሕመም በፍጥነት እንዲያገግሙ አብዝተው ተመኝተውላቸዋል። ነገር ግን በትናንትናው ዕለት የህዳሴ ግድብ ምርቃት ተገኝተው ታይተዋል። ምንም እንኳን ፊታቸው ላይ የህመምና እንግልት ምልክት ቢታይባቸውም በሞቃታማው ጉባ ከሌሎች ቁንጮ ባለስልጣናት ጋር ተገኝተው ነበር። የወልቃይት ተፈናቃዮችን በተመለከተ በነሐሴ ወር አጋማሽ በተከናወነ የአሸንዳ በዓል አከባበር ላይ ንግግር አድርገው የነበሩት ትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናንት ጄኔራል ታደሰ ወረደ ያለኛ ፍቃድና ባለቤትነት ተፈናቃዮችን ወደ ቀያቸው ለመመለስ የሚደረግ ሙከራ ዳግም ጦር ያማዘናል ብለው ነበር። ታደሰ ወረደ እኛ የማናውቀው ሲሉ በጠሩ ተፈናቃዮችን የመመለስ ሂደት የመንግስታቱ ድርጅት ሰብአዊ ማስተባበሪያ ቢሮ ኦቻ፣ የፌዴራል መንግስትና በጌታቸው ስር የተቋቋመው ግብረ ኃይል በጋራ በመሆን ሊያካሂዱት ያሰቡት ነው ሲሉም ተናግረው ነበር። ጌታቸው ረዳም ለዚህ ንግግር መልስ መስጠታቸው ይታወሳል። እኛ ከሌለንበት ተፈናቃዮች አይመለሱም የሚል አስቂኝ ንግግር እየሰማን ነው በማለት ወርቅ በኮንትሮባንድ ከመዝረፍ፣ ወጣቶችን በህገ ወጥ መንገድ ከማሻገር፣ ጤፍ ወደ ኤርትራ ከማሸሽ የተረፈው ጊዜ ተፈናቃዮችን ለመመለስ የምትጠቀሙበት አይደለም ነበር ያሉት። ኤርትራ ምን አለች? ቀይ ባህር ቀይ መስመራችን ነው የኢሳያስ ቃል አቀባይ የተናገሩት ነው። የማነ ገብረ መስቀል የኢትዮጵያ ባለስልጣናትና ጄኔራል መኮንኖች የኤርትራ ሉዓላዊነትን የግዛት አንድነትን የሚጻረር ንግግር ማሰማታቸውን ቀጥለዋል ብለዋል። የማነ ባለስልጣናትና ጄኔራል መኮንኖቹ የቀይ ባህር ምኞታቸውን ለማሳካት አሳሳች ፕሮፓጋንዳዎችን እየተናገሩ ይገኛሉ ማለትም ነው የከሰሱት። የደንደን ቤተ መንግስት ፕሮፓጋንዳ ኃላፊው አክሎም ኤርትራ በኢትዮጵያ ስር የነበረችበትን ዘመን የጨለማ ሲሉ የገለጹት ሲሆን የኢትዮጵያ ሹማምንትና መኮንኖችም ያን ዘመን በመጥቀስ የባህር ይገባኛል ጥያቄን እያነሱ ይገኛሉ ባይ ናቸው። ደጋግመን እንደገለጽነው ይህ ተንኳሽና ፖለቲካዊ ንግግር ነው በማለትም ቀይ ባህር ለእኛ የማይገረሰስና ሊጣስ የማይፈቀድለት ቀይ መስመራችን ነው ሲሉም ጽፈዋል። የመከላከያ ሚኒስትሯ አይሻ መሐመድ ከወራት በፊት የኤርትራን ሀገር ብሎ ለመጥራት የምታስቸግር ሲሉ ገልጸዋት ነበር። የኢሳያስ አፈወርቂ መንግስትም የኢኮኖሚ ዲሞክራሲያዊና ፖለቲካዊ መዋቅር በቅጡ የሌላትን ሀገር እየፈጠረ ሲሉም ገልጸዋት እንደነበር አይዘነጋም። የኤርትራ ቃል አቀባይ የማነ ግን የብልጽግና መንግስት አጣብቂኝ ውስጥ የገባ በአይኤምኤፍና ዓለም ባንክ ድጋፍ የሚተነፍስ ኢኮኖሚ እየመራ ነው ሲሉ ግዙፏን ጎረቤታቸውን ለማጣጣል ሞክረዋል። ከዚህ ውጭ የኢትዮጵያ መንግስት አጣዳፊ ምላሽ የሚገባቸውን የውስጥ ግጭቶች መፍታት ሲገባው የአፍሪካ አየር ንብረት ጉባኤና የአፍሮ ካሪቢያን ሰሚት በማዘጋጀት የገጽታ ግንባታ ስራ ውስጥ ገብቷል ሲሉም ነው የጻፉት። በትናንትናው ዕለት የተመረቀውን የህዳሴ ግድብ ተከትሎም በስም የሚታወቁ ፖለቲከኞችና በርካታ ኢትዮጵያውያን ከተራሮቻችን ከሚፈስ የአባይ ውሃ ለዘመናት ስንቆጭበት የነበረውን ግድብ ገንብተናል። አሁን ቀሪው ለ30 ዓመታት ወደ ተገለልንበት የዓለም ገጸ በረከት ወደ ሆነው ቀይ ባህር እንመለሳለን ሲሉ ጽፈዋል። ኢትዮጵያ ወደ ቀይ ባህር ለመመለስ የሚያስፈልጋት የ24 ኪሎ ሜትር ርዝመት ያለው የባህር በር ኪራይ አሊያም ይዞታ ነው። ይህ በባለሙያዎቹ አጠራር territorial sea የሚባለው የውሃ ክፍል ሀገራት ሉዓላዊነታቸውን የሚተገብሩበት ግዛት ሲሆን ከዚያ በኋላ ያለው የውሃ ክፍል በዓለም አቀፍ ሕግ መሰረት ዓለም አቀፍ ውሃዎች ወይንም international waters ተብሎ የሚጠራ ነው። ኤርትራ ዋናዋ ስፖንሰር ተብላ የምትጠራው ግብጽም ከዚህ ዓለም አቀፍ ሕግ በመጻረር ነው ኢትዮጵያን ወደ ቀይ ባህር እንድትደርስ አንፈቅድም የሚሉት። ያም ሆኖ የኢትዮጵያ መንግስት ነገሩ የማይቀር ነው ማለት በይፋ እየተናገረ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ባህር ኃይል የባህረኞች ስልጠና ማዕከል በተመረቀበት ወቅት የባህር ኃይል አመራርና አባላት ከ33 ዓመታት በኋላ ቁጭት ሻሪ ኃይል ሆናችሁ መምጣታችሁም እንኳን ደስ አላችሁ ያሉት ፊልድ ማርሻሉ ማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉ መመሪያ መስጠታቸው ይታወሳል። ኢትዮጵያ ከቀይ ባህር ጋር ታሪካዊ፣ ህጋዊ፣ ዓለም አቀፋዊና የህልውና መብትና ትስስር ያላት ሀገር ነች። ይህ ደግሞ በቅርቡ በሁለት ጄኔራል መኮንኖች አማካይነት በይፋ ተነግሯል። ጄኔራል ተሾመ ገመቹና ብርጋዴር ጄኔራል ቡልቲ ታደሰ ከሚጠቀሱት መካከል ናቸው። መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጄኔራል ተሾመ ገመቹ ለመንግስት ቅርበት ካለው ፕራይም ሚዲያ ጋር ባደረጉት ቁልፍ የተባሉ ጉዳዮችን ማብራራታቸው ይታወሳል። ከእነዚህ መካከል በሀገር ውስጥ እየተደረጉ የሚገኙ ግጭቶችን እንዲሁም ኢትዮጵያ በቀጠና ያላትን የጸጥታና ጂኦፖለቲካዊ ጥቅም የተመለከቱ ሀሳቦችን ነበር ያንጸባረቁት። በወቅቱ ወዳጆች ቀይ ባህር ይገባናል ስንል ምክንያታዊ የሆኑ ነጥቦችን በማንሳት ነው ማለት ከእነዚህ መካከል የህግ፣ የታሪክና የተገቢነት ጥያቄዎችን አንስተው ነበር። ጀኔራሉ አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያም ህልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበሩበት ነው ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ለህልውናችን ስንልም የትኛውንም ዋጋ ከፍለን አሰብ እናስመልሰዋለን ማለታቸው ይታወሳል። የኢትዮጵያ መከላከያ ዋር ኮሌጅ አዛዡ ጄኔራል ቡልቲ ታደሰ ኢትዮጵያ ቀይ ባህር መዳረሻ ፍለጋ በዋናነት ከኢኮኖሚያዊ ጉዳዮች ይልቅ ሰላምና ብሔራዊ ደህንነትን ይመለከታል ብለው ነበር። ከፍተኛ ወታደራዊ መኮንኑ ኢትዮጵያ ወደ ቀይ ባህር መቀላቀል አለባት ብለው ከሚከራከሩት ከፍተኛ ወታደራዊና የፖለቲካ መሪዎች መካከል አንዱ ሆነዋል። ምንም እንኳን እርሳቸውም ቢሆን መንግስት በዲፕሎማሲ፣ በሰላም ወይም በመግባባት እየተከተለው እንደሆነ ቢናገሩም፣ ጄኔራሉ በተመሳሳይ ለፕራይም ሚዲያ በሰጡት መግለጫ ወታደሮች ጥሪ ሲደረግላቸው ዝግጁ መሆን እንዳለባቸው አሳስበዋል። ለዚህም ነው መንግስታችን ወደፊት ስልጣን ወይም ግዴታ ከሰጠን እንዴት እርምጃ መውሰድ እንደምንችል አእምሯችንና ራሳችን ማዘጋጀት አለብን ያሉት። በኢትዮጵያና የኢትዮጵያ ወዳጆች የደስታና የፌሽታ ቀን ግብጽ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት የክስ ደብዳቤ ይዛ ሄዳለች። ደብዳቤው ምንም የተለየ ነገር የሌለው ሲሆን ግድቡ ለብቻ በተወሰደ እርምጃ የተሰራና ዓለም አቀፍ ሕጉን የጣሰ ነው የሚል የተለመደ ክሷን የያዘ ነው። የግድቡ ምርቃት ኢትዮጵያ ከዚህ በፊት የፈጸመቻቸው ጥሰቶች ላይ የተጨመረ አዲስ ጥሰት ነው የሚል አስቂኝ ክስም ቀርቧል። እኛና ሱዳን የመኖር ጥያቄ ውስጥ የሚከት ተግባርን አንቀበልም። ራሴን አቅቤ የተባበሩት መንግስታትን ጨምሮ ከዓለም አቀፍ ተቋማት ጋር በዲፕሎማሲያዊ መንገድ ለመስራት ስሞክር ቆይቻለሁ። በዲፕሎማሲ ላይ መተማመን የመኖር ስጋቴን ለመከላከል አለመቻል አይደለም የሚል የተለመደ ፉከራዋን አሰምታለች። ኢትዮጵያ ብቸኝነት የጋራ የውሃ አካላት እንድታስተዳድር አልፈቅድም፣ ጥቅሜን ለማስጠበቅ በዓለም አቀፍ ሕግ ስር ያሉ ሁሉንም እርምጃዎች እወስዳለሁ ስትልም ተናግራለች። ግብጽ ከግድቡ መጀመር አንስቶ ባለፉት 14 ዓመታት ተመሳሳይ ክስ ስታሰማና ስትፎክር ነው የኖረችው። ነገር ግን ግድቡ ተጠናቆ እንዳይመረቅ ማድረግ አልቻለችም። አገሪቱ በይፋ በአደባባይ ግድቡ ዳር እንዳይደርስ ስትሰራ ኑራለች፣ ግን ምንም አልመጣም። ኢትዮጵያ ግድቡ ማንንም እንደማይጎዳ ስትገልጽ ቆይታለች። ጠቅላይ ሚኒስትር አብይ አህመድ ግድቡ ለጎረቤቶችም ሆነ ለታችኛው ተፋሰስ ሀገራት በረከት እንደሆነ፣ አንድም ቀን ኢትዮጵያ ሌሎችን ለመጉዳት አስባ እንደማታውቅ አስረግጠዋል። በግድቡ ስራ የተሳተፈው የዊ ቢልድ ዋና ስራ አስፈጻሚ ፔትሮ ሳሊን የህዳሴ ግድብ ውሃ ሞልቶ በሚፈስበት ጊዜ የአስዋን ግድብ ውሃ ለመቀነሱ ሲወሩ የነበሩ ወሬዎች ሁሉ ውሸት መሆናቸውን ያሳየ እንደሆነ ትናንት በምርቃቱ ላይ ተናግረዋል። ከዚሁ ጋር በተገናኘ የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ ታማን ካለፍ ሀገራቸው ብሉ ናይል ወንዝ ላይ የሚካሄዱ እንቅስቃሴዎችን በቅርበት መከታተል እንደምትቀጥል መናገራቸውን ሮይተርስ ዘግቧል። ካላፍ ግብጽ የህዝቧን መብት ለማስጠበቅ ሁሉንም አይነት እርምጃዎች እንደምትወስድ መግለጣቸውንም ዘገባው ጠቅሷል። ግድቡ እስካሁን ወደ ታችኛው የተፋሰሱ ሀገራት በሚፈሰው የወንዙ ውሃ መጠን ላይ ይህ ነው የሚባል ጉዳት እንዳላስከተለ ገለልተኛ ጥናቶች እንዳመላከቱ ዘገባው አመልክቷል። ይህ ሊሆን የቻለው ግድቡ በውሃ የተሞላው በጥንቃቄና ደረጃ በደረጃ በመሆኑ በላይኛው ተፋሰስ ሀገራት የክረምቱ ዝናብ ከፍተኛ በመሆኑ እንደሆነ ጥናቶች ያመላክታሉ ተብሏል። የኢትዮጵያ ጦር ከጁባላንድ ኃይሎች ጋር ተጣምሮ ኦፕሬሽን ጀምሯል እየተባለ ነው። የጁባላንድ ጦር ከኢትዮጵያ ወታደሮች ጋር በጋራ በደቡብ ሶማሊያ ኦፕሬሽን መጀመሩን ከግዛቱ የሚወጡ መረጃዎች አመልክተዋል። ጥምር ኃይሉ በኢትዮጵያ ድንበር አቅራቢያ በምትገኘው ዶሎ ከተማና አካባቢዋ ነው ለሁለተኛ ተከታታይ ቀን የሶማሊያ የጁባላንድ ክልላዊ መንግስት ጸጥታ ኃይሎች ከኢትዮጵያ ወታደሮችና ከአካባቢ ፖሊሶች ጋር መተባበር ሰፊ የጸጥታ ዘመቻ የጀመሩት። የዶሎ ልዑክና በለድ ሀው ወረዳዎችን የሚያገናኙ ቁልፍ የመንገድ አውታሮች ድረስ የተዘረጋው የጋራ ዘመቻ የአልሻባብ ታጣቂ ቡድን የሚያደርሱትን ስጋት ለመከላከልና የዜጎችን ደህንነት ለመጠበቅ ያለመ መሆኑን ባለስልጣናቱ አስታውቀዋል። በተለያዩ መንደሮች ውስጥ የሚደረጉ የጥበቃ፣ የፍተሻ ኬላዎችና የፍተሻ ተልእኮዎችን ጨምሮ ነዋሪዎቹ የተከናወኑ ባሉት ተግባራት እንዲተባበሩ አዛዦቹ አሳስበዋል። በሞቃዲሾ የሚገኘው የፌዴራል መንግስትና በጁባላንድ ባለስልጣናት መካከል ቁልፍ ቦታዎችን በመቆጣጠር ውዝግብ እየጨመረ ባለበት በዚህ ወቅት ጸጥታው ዘመቻ የሶማሌ ክልል ኃይሎች የጌዲዮን ስርዓት ወደነበረበት ለመመለስ የሚያደርጉት ሰፊ ግፊት አካል ነው። የተቀናጀ ጥረቱም በቅርብ ጊዜ ውስጥ የግብጽ ወታደራዊ ኃይሎች ወደ ቀጠናው ሊሰማሩ እንደሚችሉ በተዘገበበት ወቅት ሲሆን የእርምጃ በተንታኞች የሚታየው የግብጽና የኢትዮጵያ ግንኙነት ከሻከረው ቀጣናዊ ግንኙነት ጋር ነው። በጌዲዮ የሚገኙ ጸጥታ ባለስልጣናት እንዳሉት እየተካሄደ ያለው እርምጃ ስልታዊና መከላከል ነው። እናም ሰላም ሙሉ በሙሉ ወደ ክልሉ እስኪመለስ ድረስ ይቀጥላል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።